በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ የእግዚአብሔር ልጆች በጸጋው ተደግፋችሁ በምሕረቱ ተከልላችሁ የምትኖሩ እሱ በቸርነቱ እሱ በርኅራኄው በደግነቱ ከክፉ እየጠበቀ የሚወዳችሁ የሚያሳድራችሁ ጸጋውን ምሕረቱን ያበዛላችሁ ቤተሰቦቼ ሰላም ለእናንተ ይሁን። እግዚአብሔር ይባርካችሁ። አብ ወልድ መንፈስ ቅዱስ ይቀድሳችሁ። ወደ ትምህርቴ ከመግባቴ በፊት ወደ ሰሞኑን ባሳሰብኩት ማሳሰቢያ ላይ የምትሰጡኝን ቀና ምላሽ በእውነት በጣም ነው የማከብረው። በተለይ እያንዳንዳችሁ ክርስቲያኖች፣ ክርስቶስን የምታውቁ ሰዎች ክርስቶስ አጠገባችሁ እንዳለ የምናየው አጠገባችሁ አንድ ድሃ ሲኖር ነው ብለን ተነጋግረናል። ይሄ ትምህርት በደንብ የገባችሁ ሰዎች አላችሁና አንዳንድ ቤተሰብ ይዤ ልጆቻቸውን ማስተማር መደገፍ ፈልጋለሁ ብላችሁ ከተለያየ ቦታ አንድ አምስት ስድስት የምትሆኑ ሰዎች ደውላችሁ አሳውቃችሁኛል። እግዚአብሔር ይባርካችሁ። ለእናንተ የሚሆን ቤተሰብም እንደዚሁ ያው እያገናኘኋችሁ ነው። እንደዚህ አይነት ስራ መስራት ክርስትናን፣ ትምህርትን፣ ወንጌልን በትምህርት በተግባር በመደገፍ እንድንታነጽና እንድንባረክ የምትወዱ አሁንም አናግሩኝ። ጸጋው ይደግፋችሁ። መቼም ከዚህ በላይ ምንም የሚበልጥ ስራ የለምና ሁላችሁም አስቡበት። ከዛ ውጪ ይህንን ቻናል ቤተሰብ ለመሆን subscribe የሚለውና ደወል ምልክቱ ላይ all የሚለውን መጫን ነው። ደግሞ የምትታነጹበትን ትምህርት በተለያየ ሚዲያዎቻችሁ እያካፈላችሁ ሰዎችን እንድታስተምሩ እንድታገለግሉ ግዴታ እንዳለባችሁም እንደዚሁ አስታውሳለሁ። ጸጋው ይደግፈን። እንግዲህ ዛሬ ስለ በሩ ወይም ስለ በር ነው የምንነጋገረው። አንድ ትልቅ በር አለ። ያ ትልቅ በር ምን አይነት አገልግሎት እንደሚሰጠን በንጽጽር ቤታችን ከምንዘጋበት በር አንጻር ያነጻጸርን እናያለን። እንግዲህ ይህ በር በጣም ወሳኝ በር ነው። በጣም ወሳኝ በር ነው። አሁን የማሳያችሁ በር ዮሐንስ ወንጌል ምዕራፍ 10 ቁጥር 9 ላይ ጌታ ኢየሱስ ክርስቶስ ስለ ራሱ ካስተማራቸው ትምህርቶች አንድ እውነት የሆነ ትምህርት ነው የማነብላችሁ። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። አሁን ይህንን የመጽሐፍ ቅዱስ የቃል ትምህርት ይህን ወንጌል ሲያስተምር ጌታ ቀደም ብሎ ከላይ አስቀድሞ ሰዎች ገቢዎች ወደ ቤት የሚገቡና የሚወጡ ሰዎችን ለይተን የምናይባቸውን ትምህርቶች አስተምሯል። ለምሳሌ እውነት እውነት እላችኋለሁ ይላል ቁጥር 1 ላይ፣ ወደ በጎች በረት በበሩ የማይገባ በሌላ መንገድ የሚገባ የሚወጣ እርሱ ወንበዴ ነው ይላል። አንድ ሰው በበር ሳይሆን በሌላ መንገድ በአቋራጭ የሚገባ ሌባ ነው እንደምታውቁት። እና ወደ ሰማይ አለ ክርስቶስ መግባት የሚፈልግ ሰው አለ። ክርስቶስን ጥሎ መግባት የሚፈልግ አለ። መንግስተ ሰማያት ቤቴ ነው ብሎ ያምናል፣ ወይም ጀነት ቤቴ ነው ብሎ ያምናል። ግን ክርስቶስን መግቢያውን ሳይፈልግ ነው የሚያምነውና እንደዚህ አይነት ሰው ሌባ ነው ነው የሚለው፣ ሌባ ነው። ክርስቲያንም ሆኖ ያለ ክርስቶስ ክርስቲያን መሆን የሚፈልግ ሰው አለ። በተለያየ የእምነት ተቃርኖዎች፣ ተጽዕኖዎች ምክንያት በተለይ ክርስቶስን ለሌላ ቤተ እምነት የሚሰጥ ሰው አለ። እንዲህ ዝንባሌ ያለበት ሰው እንደ ዝም ብሎ በአፉ እንጂ በልቡ ግን ክርስቶስን የማይፈልግ አለ። ያለ ክርስቶስ ገነት ገባለሁ ብሎ የሚያስብ አለ። በአንጻሩ ደግሞ አንደኛው ደግሞ አይወርድም ደግሞ አይወለድም እንዲህ ትምህርት የለም ብሎ ክርስቶስን ገለል አድርጎ ጀነት ደርሳለሁ ብሎ የሚያስብ አለ። እንደዚህ አይነት ጥረትና ፍላጎት ሌብነት ነው ነው የሚለው፣ ሌብነት ነው፣ ወንጀል ነው። ምክንያቱም የትኛውም የበጎች በረት በበጉ ነው፣ በትክክለኛ በበሩ መገባት አለበት። ሰማይ የበጎች በረት ነው። የቅዱሳን አገር፣ የክርስቶስ የጸጋው በጎች፣ ጸጋው ምሕረቱ ደሙ የሰበሰባቸው በጎች የተሰበሰቡበት የቅዱሳን አገር ነው ሰማይ። የበጉ ሰርግ የበጎቹ የተሰበሰቡበት ነው። እኛ ሁላችን በክርስቶስ ደም የተዋጀን በጎች የምንገባበት ነው እና በዛ በር በዛ ቤት ውስጥ ለመግባት በበሩ በኩል በትክክለኛ በር በኩል መግባት እንደሚገባ ያስተምራል። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል፣ የራሱን በጎች በስማቸው ጠርቶ ይወስዳቸዋል ይልና ስለ እረኛውም ጭምር ከተናገረ በኋላ ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦች እና ወንበዴዎች ናቸው፣ ዳሩ ግን በጎቹም አልሰሟቸውም። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል። አሁን ወደ ሰማይ ለመግባት በኢየሱስ ክርስቶስ ማመን እንደሚያስፈልግ የሚያስገነዝብ ጠንካራ ምሳሌያዊ ትምህርት ነው። ለምሳሌ ወደ ቤት ለመግባት በበር በኩል እንደሚገባ ማለት ነው። ሰማይ ለመግባት በሩ ክርስቶስ፣ በክርስቶስ በኩል ነው የሚገባው። ክርስቶስን በማመን በኩል ነው የሚገባው ነው። ደሙን በመቀበል የደሙን ዋጋ በመቀበል ውስጥ ነው። ለምንድን ነው እንደዚህ የሆነው? ኢየሱስ ክርስቶስ የሰውን ልጅነት ሊመልስ ነው የመጣው። እግዚአብሔር ቤት ለመግባት ደግሞ አባት ቤት ለመግባት ልጆቹ ብቻ ናቸው መግባት ያለባቸው። ባሪዎች አይገቡም፣ አይወርሱም። ወደ ውርስ ነው መንገባውና በጎቹ ወይም ደግሞ ልጆቹ ወደ ቤቱ እንዲገቡ በኢየሱስ ክርስቶስ በኩል የተሰጠው ልጅነት ተቀብለው መሆን አለበት። ልጆች መሆን አለበት። አንድ ክርስቲያን ወይም አንድ ሰው ልጅ ተብሎ በእግዚአብሔር ፊት ለመጠራት ኢየሱስ ክርስቶስ የሰጠውን ስጦታ መቀበል አለበት። በእምነት ነፍሱን ሰጥቷል። ነፍሱን መቀበል አለበት። ደሙን መቀበል፣ ሕይወቱን መቀበል አለበት። ይዞ የመጣውን ስጦታ ካልተቀበለ የልጅነት ማረጋገጫ ማህተምና መረጃውን ይሄ ምንድነው document ኡን የልጅነትን መረጃ በእጁ የያዘ ክርስቶስ ነው። እኛ ሁላችን ልጆች የሆንበት መረጃ ክርስቶስ እጅ ነው ያለው እና ያ በቂ መረጃ ሳይያዝ ወደዛኛው ዓለም ወደ ዘላለማዊ መንግስቱና ሰርጉ መግባት አይቻልም ነው። ምክንያቱም አለ ኢየሱስ ክርስቶስ ማንም ይሄን ይዞ የመጣ የለም። ከዚህ ቀደም የመጡት ሌቦች ናቸው፣ ወንበዴዎች ናቸው። ብዙ አይነት የእምነት አስተሳሰብ ያላቸው ሰዎች መጥተዋል በምድር ላይ። ቀደም ባሉት እነ የፍልስፍና ሰዎች፣ እነ የተለያየ የምስራቃውያን እምነት ተከታዮች፣ መሪዎች፣ መስራቾች ነበሩ። ግን ትክክለኛው እረኛ ግን ሲመጣ ትክክለኛው በሩ ክርስቶስ ሰማይን ከፍቶ በማሳየት የሰማይ በር መሆኑን አሳይቷል። ሲጠመቅ ሰማይ ተከፈተ ነው የሚለው። ሲሰቀል መቅደስ ተከፈተ ነው። በር መሆኑን ነው የሚያሳየው። መግቢያ ነው። ይሄ ወደ ውስጠኛ ወደ ከፍታው ስፍራ መድረሻ በራችን ሆኖ ነው ክርስቶስ የመጣውና በክርስቶስ በማመን በኩል ሰማይ እንደሚገባ የሚያሳይ ትምህርት ነው። በር ነኝ ማለት እንግዲህ የበርን ጥቅም ቅድም እንዳልኩት ቤታችን ከምንገጥመው በር አንጻር ነው የምናየው። በመጀመሪያ በር መከላከያ ነው። እንደምታውቁት በሩ ክፉ እንዳይገባ ቤታችን ወንበዴ ሌባ እንዳይገባ የምንዘጋበት ነው። በኢየሱስ ክርስቶስ በኩል ሕይወታችን ፈጽሞና ወሳኝ የሆነ ዋስትና ታገኛለች። ከአጋንንትም ጥቃት፣ ከክፉ መናፍስት አሰራር፣ ኢብን ከራስ ማንነት የሚጠብቀን ክርስቶስን አምነን በእሱ ስንጠበቅ ነው። እኔ እረኛ ነኝ አለ፣ የበጎች እረኛ፣ እውነተኛ እረኛ ነኝ ይላል። ለምንድን ነው እረኛ ነኝ የሚለው? ይጠብቅሃል። በጉ በሩ እንደሚጠብቅ ከጠላት ክርስቶስም ቤትህን ቀጥሮ ይጠብቃል። ለኢየሱስ ክርስቶስ ቤትን መስጠት፣ በስሙ ቤትን ማጠር፣ ልጆችን፣ ቤተሰብን፣ ዘመዳ ዘመድን ማጠር በጣም ትልቅ ጥቅም ነው ያለው። ምክንያቱም ክርስቶስ ያጠረውን ቅጥር ማንም አልፎ ሊገባ አይችልም። ስለዚህ በር ጠላት እንዳይገባ ወደ ውስጥ መከላከያ ነው። ሁለተኛው በር ያው መግቢያ ነው። ቅድም ተብሏል። ወደ ውስጥ መግቢያ ነው፣ ወደ ውጭ መውጫ ነው እና ኢየሱስ ክርስቶስ ሰማይ የምንገባበት ወደ አባቱ መንግስት፣ ወደ እሱ መንግስት፣ ወደ መንፈስ ቅዱስ፣ ወደ አንዱ መንግስቱ የምንገባበት ዋናው በር ነው። እሱን የካደ ሃይማኖት ሰማይ አያደርስም በፍጹም። ምንም የሚያምር ነገር ቢኖረው ሰማይ ግን የሚያስከፍተው ትልቁ ቁልፉ የተዘጋውን ደጅ የከፈተው የይሁዳው አንበሳ ኢየሱስ ክርስቶስን ሰው ሲያምነው ነው። መድኃኒቴ ሲለው ነው። ጌታዬ ሲለው፣ አምላኬ ሲለው ነው። አዳኜ ቤዛዬ ሲለው ነው። ይህን ማለት ያልቻለ ወደ ሰማይ ሊገባ አይችልም። ያልተከፈለለት ባለዕዳ ስለሚሆን ወደ እሳት ይጣላል ማለት ነው። በኢየሱስ ክርስቶስ ያመነ ሰው ግን የተከፈለለት ነፃ ሆኖ መስቀል ላይ በከፈለው ዋጋ ምክንያት ሰማይ የሚገባ ነው የሚሆነው። ስለዚህ መግቢያ መሆኑን ነው የሚያሳየው። ክርስቶስን አመንን ማለት ሰማይ ገባ ማለት ነው። አሁን በእኛ ቤተክርስቲያን የስርዓት በደንብ የማናስተውልን አንድ ነገር ላሳያችሁ። አንድ ልጅ በ40ና በ80 ቀን ሲጠመቅ ምንድን ነው የሚያደርገው? በመጀመሪያ ፀጉሩን ምናምን ይላጭና ይሄ አሮጌውን ሰውነቱን ቀይሮ ነው የሚመጣው። ከዛ ልክ ከተጠመቀ በኋላ ከውሃው ሲወጣ ከመንፈስ ቅዱስና ልጅነት ተቀብሏል ማለት ነው። ከመንፈስና ከውሃ ተወለደ። ይሄ ልጅ ልጅ ሆነ አይደል? ልጅ በሆነ ጊዜ ነጭ ልብስ ነው የሚለብሰው። ከዛ የጌታ እንደሚቀበላል ቅዳሴ ውስጥ ገብቶ ሲመጣ ደግሞ ነጭ ልብስ ለብሶ እንጀራ ላይ ምናምን ይንከባለላል። ምን ማለት መሰላችሁ? ይሄ ነጭ ልብስ መልበሱ ኢየሱስ ክርስቶስ ከኢየሱስ ክርስቶስ ጋር በጥምቀቱ በኩል ስለተባበረ ይሄ ልጅ ምን ሆኗል ማለት ነው? የሰማዩ ገቢ ሰማይ የመግባቱን ዋስትና ተቀብሏል ማለት ነው። የብርሃን ልጆች ካሉበት ሀገር ተቀላቅሏል በእምነት። ስለዚህ ነጭ ልብስ ነው የሚለብሰው። እንጀራ ላይ መንከባለሉ ደግሞ ወደ በረከት ዓለም መጠራቱ ወደ ትልቁ ቡራኬ መግባቱን ነው የሚያሳየው። እና የክርስቶስ በርነት መግቢያ መሆኑን ነው የሚያሳየው። ሌላው በር መመኪያ፣ አንዳንድ ጊዜ መመኪያ ነው። ሕፃናት ልጆች ቤታቸው በር ላይ ቆመው በሯን ከፍተው ይዘው ግማሽ በግማሽ አካላቸው ወጥተው ይጣሉና ልክ ሲመጡባቸው ገብተው በሩን ይዘጋሉ። እና በጠላት ፊት የምንጓደድበት ነው። ጠላቶቻችንን የምናሳፍርበት፣ ጠላቴ ወይ በወድቅ እነሳለሁ፣ አንተ ዓይንህ እያየ እግዚአብሔር ባርኮኛል፣ ተቀብሎኛል፣ ይቅር ብሎኛል እያልን የምንመካበት መመኪያ መሆኑን ነው ክርስቶስ የሚያሳየው። በር እንደዚህ አይነት አገልግሎት ይሰጣል ለሰው ልጆች እና ይሄ ነው። ሌላው በር ሲመታ ይከፈታል፣ ሲመታ ይከፈታል። እና ጌታችን ኢየሱስ ክርስቶስ በመከራው መመታት በሰውነቱ መቁሰል ሰማይ ተከፍቷል፣ አይደል? መቃብር ተከፍቷል፣ መቅደስ ተከፍቷል። በሱ መመታት የሙሴ ድንጋይ በተመታ ጊዜ ውሃ እንደሚያፈስ ክርስቶስ በተመታ ጊዜ የሕይወት ውሃ ፈሶልናል። ከሱ እየመታ ነው ከጎኑ እየወጋ ነው ከጎኑ ውሃና ደም ፈሷል። ስለዚህ የምንመታው ይሄ የምንጮህበት መጮኺያ ቦኪማችን ነው፣ የምናለቅስበት በሩን ስንመታ የሚከፈትልን ስንጸልይ የምንሰማበት ነው። ለዚህ ነው ቤተክርስቲያን በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል ያለች ቅዳሴ የምትቀድሰው ለዚህ ነው። ይህን የገባቸው አባቶች ናቸው ይህን የጻፉት። በአሐዱ ወልድከ እያሉ የሚቀድሱት ለምን? በሩ ሲመታ ሰማይ ነው የሚከፈተው። ኢየሱስ ክርስቶስ ሲጠራ ሰማይ ነው የሚከፈተው እና በሩ ሲንኳኳ ነው። ለዚህ ነው ጸሎት ሁሉ በጌታችን በኢየሱስ ክርስቶስ ስም መዘጋት አለበት የሚባለው። ያርጋል ወደ ሰማይ። ልክ በሩ ሲንኳኳ እንደማለት ነው። ስንጸልይ የጌታችን ስም ስንጠራ ሰማይ ነው የሚንቀጠቀጠው። ለምን መሰላችሁ? ፊልጵስዩስ 2:10 ላይ ጌታችን እስከ መስቀል ሞት ድረስ በመታዘዙ ምክንያት ራሱን ባዶ ማድረጉ ምክንያት ከስም ሁሉ የሚበልጠውን ስም ወረሰ ይላል። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበረከካል ይልና ጌታ በስሜ ብትለምኑ አብ ያደርግላችኋል ይላል። ስለዚህ በኢየሱስ ክርስቶስ ስም ብለው አንድ ክርስቲያን ሲጸልይ የተንኳኳ በር ነውና ይከፈታል ማለት ነው። ሰማይ ይከፈታል፣ ጸሎትም ይሰማል። እና ይሄን ነው የሚያሳየው። በሩ ሲንኳኳ እንደሚከፈት ሁሉ የጌታችን ክርስቶስ ስም ልክ እንደ ትልቅ ድምፅ ነው። በቃ የኪዳን ድምፅ ነው። የጌታን ስም የሚጠራ ሁሉ ይድናል የሚለን ጳውሎስ ለዚህ ነው። ይድናል፣ አምኖ አምኖ የሚጠራ ሁሉ ይድናል። አድነኝ የሚለው መሐረነ ክርስቶስ የሚለው ይድናል። ለምን? ይሄ ትልቅ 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 ድምፅ ነው። እግዚአብሔር በምድር ላይ የተደሰተበት ብቸኛ ሰው ሆኖ የመጣው ልጁ ነው። የምወደው ልጄ በሱ ደስ የሚለኝ እያለ በዮርዳኖስ ሲናገርለት የነበረው የምወደው ልጄ። ስለዚህ የምወደው ልጄ ያለውን ስትይዙት በእጃችሁ አጠገባችሁ ስታደርጉት ልባችሁ ስትሸከሙ ስሙን ስትጠሩ እግዚአብሔር አብም ጭምር ይወዳችኋል። ምክንያቱም በልጁ ውስጥ ነው እናንተን የሚመለከተው። የሚወደው ልጄ የሚወደው ልጄ ስላለ። ስለዚህ የጌታችን ክርስቶስን ስም ስንጠራ በጸሎት ምንም ነገር ሊከፈት ይችላል። ምንም የስኬት በር ይከፈታል፣ የጤና በር ይከፈታል፣ የሰላም በር ይከፈታል፣ የምህረት በር ይከፈታል። ደግሞ በተውነው ቁጥር ደግሞ ይሄንን እየተውን በመጣ ቁጥር ደግሞ እሳት ይከፈታል፣ ስደት ይከፈታል፣ ሰይፍ ይከፈታል፣ ጥፋት ይከፈታል። እያየነው ነው በምድራችን። ስሙን በተውን ማግስት ነው እሳት የተነሳብን እና ይህን የከበረና ከፍ ያለ መድኃኒታችንን ልናከብረው፣ ልንጠቀምበት፣ ልንኖርበት ይገባል። ምንድነው ሮሜ 8 ቁጥር 1 ላይ ቢገርመኝ ቃል አለ። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ላሉት ነው የሚለው። ላሉት ማለት ለሚኖሩት ማለት ነው። መኖር ለምሳሌ ኢትዮጵያ ያለ አንድ ሰው ኢትዮጵያ ያለ ሲባል የኢትዮጵያን ምግብ ይመገባል፣ የኢትዮጵያን አየር ይስባል፣ በኢትዮጵያ ብር ይገበያያል፣ በኢትዮጵያ መንግስት ሕግ ይተዳደራል። አጠቃላይ በኢትዮጵያ ፓስፖርት ወይም መታወቂያ ይመላለሳል። ለምን? በኢትዮጵያ ያለ መሆኑ በዚህ ነው የሚታወቀው። አሜሪካም ያለ በአሜሪካ ስርዓት፣ በአሜሪካ ገንዘብ፣ በአሜሪካ ፓስፖርት፣ በአሜሪካ ሕግ መኖሩ የሚያሳውቁ በዛ መኖሩ። በኢየሱስ ክርስቶስ መኖርም ልክ እንደዚሁ ነው። በፍቅሩ መመላለስ፣ በስሙ መስራት፣ አለማፈር፣ አለማፈግፈግ፣ ለስሙ መመስከር፣ በሱ መኖር፣ በፍቅሩ በበጎነቱ ውስጥ መኖር፣ ያን ክብሩን ማንጸባረቅ። እንደዚህ አይነት ሰው ይላል በኢየሱስ ክርስቶስ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። እንደዚህ የሚኖረው ሰው ኩነኔ የለበትም። ምን ማለት ነው? ክርስቶስ ኢየሱስ ስትኖሩት ኩነኔም ጭምር ነው ካጠገባችን የሚሸሸው። መኮነን የለም፣ መፈረድ የለም። ይቅር የሚል የምሕረት ድምፅ ነው ምንሰማው። ድምፃችን ምንሰማው ሁሉ ድምፅ የምሕረት ድምፅ ነው፣ የምስራች ድምፅ ብቻ ነው። ጌታ በተወለደ ጊዜ ምድርን የከበባት የምስራች ድምፅ ነው አይደል? እረኞች በሰማይ መላእክት መጥተው የምስራች ነው የነገሯቸው። ደስ ይበላችሁ ለሕዝቡ ሁሉ የሚሆን የምስራች። ምክንያቱም ክርስቶስ የምስራች ነው፣ በር ነው። በቃ አይነ ስውራን ምንድነው የሎጥ አገር ሰዎች የሎጥን በር ሊመቱ ሲመጡ እውረው ነው እኮ። እውር ከሆኑ በኋላ ቢፈልጉ ቢፈልጉ በሩን ሊያገኙ አልቻሉም ይላል። እግዚአብሔር ሐሳባቸውን ያሳወረ ሰዎች በሩን ሊያዩት አይችሉም። ክርስቶስን ሊረዱት አይችሉም። ጠላታቸው ይመስላቸዋል። የሌላ እምነት መስራች ይመስላቸዋል። እግዚአብሔር ልባቸውን ያሳወራቸው ሰዎች፣ ለጻድቃንና ለቅዱሳን ግን ተከፍቶ ወደ ረፍት የሚገቡበት ነው እና የመጨረሻው በር እፎይ ወደምንልበት ቤታችን የምንገባበት እና እፎይ ያልንበት ሰንበት የቀረልን በሱ ነው። እግዚአብሔር ሰንበት አስቀርቶልናል። ወደፊት ወደዛ ሰንበት እንሄዳለን። ጭንቀት፣ ሐዘን፣ እንባ፣ ለቅሶ፣ መገፋት፣ መነጠቅ፣ መበላት፣ መሰበር በሌለበት ዓለም፣ እንባዎቻችን ወደሚታበስበት ዓለም፣ የቀደመው ስርዓት አልፎ አዲስ ስርዓት ወዳለበት ዓለም ወደዛ ትልቅ ሰንበት የምንገባበት እሱ ሆኗል ማለት ነው። በመስቀል ላይ የከፈለው ቤዛነት ወደዛ አስገብቶናል። ስለዚህ ወደ ረፍታችን ቤት የገባንበት የረፍታችን መግቢያ ነውና እናመሰግነዋለን ጌታችን። እንግዲህ የኛን በተዋርዶ ስላገለገለ ያገኘነው ነው። እሱ የባህሪ አምላክ ነው፣ ገናና ነው። በስልጣኑ ማንም የማይደርስበት አለቅነትና ስልጣን በጫንቃው ላይ ያለ ነው። ግን በተዋርዶት ደግሞ በመዋረድ ራሱን ዝቅ በማድረግ የእኛን ስጋ በመልበስ ደግሞ ለእኛ የሚከፈለውን ሁሉ ዋጋ ከፍሎ የባሪያን መልክ ይዞ እና እኛ በምናውቀው ፍጥረታዊ ምሳሌ ተመስሎ ፍቅሩንና የሰራውን ስራ አሳይቶን በሰራው ስራ ሱታፌ የእግዚአብሔር ልጆች ተብለን ተቆጥረናል ማለት ነው። አሁን እሱን በር አድርገን ስንመስለው ክብሩን የሚመጥን አይደለም። ለእሱ የምንሰጠው ምሳሌ ሁሉ ክብሩን የሚመጥን አይደለም። ግን ተዋርዶቱ የሰጠው ነው። ይሄ በመስቀል ላይ በመመላለስ በመውደቁ ምክንያት ወደ መከራ በመሰጠቱ ምክንያት የተቀበልነው ጸጋና የተከፈተውን ሰማይ ለማሳየት የመጣ አንጻራዊ ትምህርት ነውና ጌታችን በሩ እኔ ነኝ ያለው ለዚህ ነው። ከክርስቶስ ውጪ በሌላ ሃይማኖታዊ መንገድ ወደ ሰማይ ለመግባት አይሆንም። እንደዚህ የምታደርጉ ወንጌል ስላልሰማችሁ ሊሆን ይችላል። አንዳንዶቻችሁ አይወልድም ትላላችሁ፣ አይወርድም ትላላችሁ። ለምንድን ነው የማይወርደው? መውረድን የሰራ እንዴት አይወርድም? መወለድን ያዘጋጅ እንዴት አይወለድም? እኔ እየወለድኩኝ እንዴት እሱ አይወልድም? እግዚአብሔር አይወልድም አይባልም። ችሎታውን ማናናቅ ኃይሉን መካድ ነውና አንዳንዴ ቆም ብሎ መመርመር ያስፈልጋል። እና የክርስቶስ በርነት ሰማይ እንደሚያደርስ ፍቅሩ ሕሊናችሁን እያዳመጣችሁ በፍቅር ውስጥ እውነቱን እንድትረዱ በፍቅር አሳስባችኋለሁ። ሁላችሁም በያላችሁበት ክፉ አይንካችሁ፣ ቸርነቱን ከኛ ያላራቀ ምሕረቱን ያበዛልን የአባቶቻችን አምላክ ስሙ ብሩክ ይሁን። ሰላም እደሩ።